بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من أرسله رحمة للعالمين وعلى آله وصحبه أجمعين. أيها الإخوة الكرام، السلام عليكم ورحمة الله وبركاته. እንግዲህ ይሄ መውዱዕ حول وحدة أم المسلمين ትልቅ ማለት ነው መውዱዕ ነው። ጌታዬንም እንደዚሁ በዚህ ርዕስ ላይ ትልልቅ አባቶች መሸይኾች ጋርና ጓድ አቅራኖች ጋር ማለት ነው በዚህ ርዕስ ላይ ላገናኝ መጀመሪያ አሽኩሩ ረቢ። እንግዲህ የምናወራው ስለ ሀያታችን ነው ቢባል አያስዋሽም። ይሄ ነው ወሕዳ ኡማ አልሙስሊሚን። እሱ ካልተገኘ ማለት ነው ሀያታችን انفكاك انثناء እንደገባው ነው የሚረጋገጠው። ለዛም ነው ማለት ነው የኛ طعم الحياة لا يعرف إلا بالتجمع أم المسلمين أمة المسلمين የኛ ማለት ነው ሙስሊሙ ማህበረሰብ አንድነታችን ካልተረጋገጠ ህይወት ምን እንደሆነ ጣዕሙ ማለት ነው አይታወቅምና ይሄ ትልቅ መውዱዕ ነው። ይሄ እየተነገረለት ያለው حول بحث البلاغة واعتصموا بحبل الله جميعا ولا تفرقوا የሚለው ማለት ነው። ሐብል ብሎ ነው እያዓበረ ያለው አላህ። وهذا هو يعرف في علم البيان تشبيه የገባበት ተሽቢህ የሚታወቀው ማለት ነው يعرفه أهله ያው እንግዲህ من جهة البلاغة ይህን ሐብል ተብሎ የሚጠራው ገመድ ነበር። وقد شبهه بالحبل وهذا هو لا يعرف معناه بظاهره ይሄ ሐብል ተብሎ የሚጠራው ገመድ ነው። ይህንን ገመድ ማለት ነው ዲን ብለው ፈስረውታል። ስለዚህ يمسكه هذا هو حبل قوي يمسكه كل المؤمنين ማንኛውም ሙእሚን የሚጨብጠው የሆነ ሐብል ነው ገመድ ነው ማለት ነው። ለምን ቢባል لتجنب السقوط ካለበለዛ ይህን ገመድ ካልተያዘ ሙእሚኑ ማህበረሰብ እንደሚወድቅና እንደሚወድም ነው ሀላክን እንደሚያስከትል ነው እየተነገረ ያለው ማለት ነው። ይህን እንግዲህ የሚናድበት ትልቁ መንገድ ይሄ ወህዳችን የሚናድበት ምክንያት ምንድን ነው? አንደኛ ኺጣብ አለማወቅ ነው። ሁለት ሙእሚኑ ሙስሊሞች ማለት ነው በሚያወሩበት ሰዓት ላይ አለማመዛዘን፣ ሸርዑ ላይ የሚወራው መጀመሪያ عدم فهم الصحيح ሸርዑ ላይ ያለውን ነገር ትክክለኛውን ግንዛቤ አለማግኘትና ኺጣብ የሚያደርገውን ሰውም እንደዚሁ ደግሞ አለመረዳት ማለት ነው። እንበል ለምሳሌ አንድን ደከም ያለ ዒልም የሌለውን ሰፊ የሆነ ባብ ውስጥ አስገብቶ ሰውየውን ሒዋር ቢያደርገው የብሱን انفكاك እንዲመጣ የሚያደርገውም ይሄ ነው። ያለ አቅም የማይረዳውም ማለት ነው ማህበረሰብ ያለ አቅሙ መመገብ የእውቀት ማዕድ ላይ እንዲመገብ ማድረግ ትልቁ ለእንፊካካችን መሰረት ነው የሚሆነው። ለዚህም ተብሎ ማለት ነው የሚተውም ሰውም አለ ለኺጣብ ራሱ እዛ መውዱዕ ላይ ለውይይት ራሱ የማይስተናገድ የሆነ ግለሰብ አለ። ያን እወያያለሁኝ ብሎ ሌላ አደጋ ውስጥ ገብቶ የሚገኝበት አጋጣሚ ይኖራል። በአቅም የኺጣቡን ንግግሩን ማለት ነው የማራመድ ስልት አለመገኘቱ ትልቁ ምክንያት ነው የሚሆነው። ለዛም ነው የቁሉ አልኢማሙ ሻፊዒዩ يخاطبني السفيه بكل قبح فأكره أن أكون له مجيبا ይላሉ ኢማሙ ሻፊዒ። ይህ ሞኝ የሆነው ሰው ግንዛቤ የሌለው የሆነው ሰው በሚያናገረኝ ሰዓት ማለት ነው ለሱ ልመልስለት አልመኝም አልወድም ይላሉ። فيزيدني سفها فأزيد حلما كعود زاده الإحراق طيبا ይላሉ። እሱ ያ በሞኝነቱ እየጨመረ እየገፋበት ሲሄድ እኔም ደግሞ ችሎታዬን እየቻልኩኝ በዛው ገፋበታለሁ። ይህ ምሳሌው አሉ كعود زاده الإحراق طيبا ይላሉ። ልክ እንደ ሶርሳ እንጨት ነው። ያ እንጨት ማለት ነው ቃጠሎ እየተቃጠለ በሄደ ቁጥር ልክ ጥሩ የሆነ ቃና ጥሩ የሆነ ሽታ እንደሚወጣው እኔም እየታገስኩት እንደዚሁ እወጣዋለሁ። ይህ ማለት ምን ማለት ነው? ኺጣብ የማይደረግለት የሆነ ግለሰብ አለ ማለት ነው። በሚመጥነው እሱን ራሱ ይገባዋል ተብሎ በሚታሰበው ማለት ነው የማይገነዘብ ሰው ሆኖ ከተገኘ። ولذلك يا إخوة ይህን ዋህዳ ማለት ነው የሚገኝበትን አጋጣሚ ከትልልቁ ዑለሞች ላይ ማለት ነው የሚወሰንና ከነሱ የሚፈለግበት መሆኑ የተረጋገጠ ነው። የነሱ انفكاك የትልልቁ ዑለሞች انفكاك ነው ይህንን በሽታ ሊያመጣ የሚችለው። وهذا هو سبب عدم الإخلاص ትልቁ ምክንያት ኢኽላስ ማጣት ነው። هو ظهور መፈለግ ማህበረሰቡ ላይ እታያለሁ ባይነትን ማግኘትን ልክ ቅድም እንደተባለው خالف تعرف በምትለው ቃዒዳ ማለት ነው። የራሴ የሆነ ትልቅ አራ አለኝ፣ እከሌ አባባሉን ኸልፌው ነው የመጣሁትና ስለዚህ እኔ ወጥቼ የምታይበት መንገድ ነው በሚል። ሌላኛው ምንድን ነው? ይሄ የመጀመሪያው هو اختلاف طبيعية ነው፣ ተፈጥሯዊ የሆነ መለያየት ነው። وهذا هو جمالنا፣ ይሄኛ ውበታችን መሆኑ የተረጋገጠ ነው። ይሄኛው اختلاف ምንድን ነው? ዲኒ የሆነው وجهة النظر አለ። ያን وجهة النظر አመለካከት ማለት ነው፣ አቅጣጫዎች የተለያዩ መሆናቸው የዛኛውን አራ የማይጠብቅለትና ማለት ነው የዛኛውን አመለካከት ቦታ የማይሰጠው ሆኖ ከተገኘ ኢንፊካኩ አሁንም እየሰፋ ነው የሚሄደው ማለት ነው። ኢንፊካክ ማለት ልዩነት ማለት ነው። ኢንቂሳም መለያየት፣ መከፋፈል ማለት ነው። ይህንን በሽታ ነው የሚያመጣው ይላሉ። ስለዚህ አላህ ይህንን ተጀሙዕ ይህንን ተወሑድ ማለት ነው አላህ ይረዝቀን። ወሰለላሁ ወሰለመ ዐላ ሰይዲና ሙሐመድ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
ካስማ ካስማ ካስማ።
بسم الله الرحمن الرحيم، الحمد لله وحده والصلاة والسلام على من لا نبي بعده وعلى آله وصحبه أجمعين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. وبعد، أيها الأحبة الكرام، السلام عليكم ورحمة الله وبركاته. الحمد لله ثم الحمد لله። እንግዲህ ይህን እድል አግኝቼ እዚህ ፕሮግራም ለመሳተፍ አላህ ሱብሓነሁ ወተዓላ ላበቃኝ መሻይኾቼ ፊት እንዲሁም ኡስታዞቼ ፊት እነሱ ጋር አብሬ ይህን ሰዓት ለማሳለፍ ለወፈቀኝ ጌታ ምስጋና ይገባው። በጣም ትልቅ ደስታ ነው የሚሰማኝ። ይህን ሰዓት በምንም ልቀይረው አልፈልግም። ትልቅ እድል ነው ለእኔ አልሐምዱሊላህ። በመቀጠል ኢንሻአላህ የተነሳው ርዕስ እንግዲህ መሻይኾች ኡስታዞች ብዙ ማብራሪያ ሰጥተውታል ስለ ዋህዳ አስፈላጊነቱንም ተናግረዋል። ዋህዳችንን የምናመጣባቸው መንገዶች በተወሰነ መልኩ ጠቅሰዋል። አልሐምዱሊላህ ኢንሻአላህ እኔ ያሰብኩት እንደው ትንሽ ይህን ዋህዳችንን ያጠናክራል ብዬ ያሰብኳትን ሰዓት ካለ ኢንሻአላህ ሁለት ርዕሶችን ብቻ ለማንሳት እፈልጋለሁኝ። ያም ምንድነው? መከባበርን እስልምና ባስተማረን መልኩ መከባበርን በመካከላችን ማስፈን። النبي صلى الله عليه وسلم يقول عن عمرو بن شعيب عن أبيه عن جده قال رسول الله صلى الله عليه وسلم من لم يعرف شرف كبيرنا ويرحم صغيرنا ليس منا ይላሉ أو كما قال عليه الصلاة والسلام። የትላላቆችን የእነሱን ክብር የማያቅ ሰው ለታናሾቹ ደግሞ የማያዝን ሰው ከኛ አይደለም ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። እዚህ ጋር የተጠቀሱት ሁለት ወሳኝ ነገሮች አሉ፣ መከባበርና እንዲሁም ደግሞ መተዛዘንን። መከባበር በመካከላችን ያለውን ችግር ተከባብረን በመፍታት አንድ ላይ እንድንሄድ ያስተምረናል። መከባበር ከሌለ በመካከላችን ያለውን ነገር ይዘን መቀጠል አንችልም ማለት ነው። ማክበር፣ ትላልቆችን ማክበር የትላልቅ ሰዎች እድል ነው፣ የትላልቅ ሰዎች ጸባይ ነው። ልክ ኢነማ ያዕሪፉ ዘል ፈድሊ ዘውሁ እንደሚሉት ትላልቅ ሰዎችን የትላልቅ ሰዎችን ክብር የሚያውቁት ክብር ያላቸው ሰዎች ናቸው። የትላልቅ ሰዎችን ክብር የሚነኩ ሰዎች፣ የሚያጎድፉ ሰዎች መሀይም የሆኑ እውቀት የሌላቸው ክብር የሌላቸው ሰዎች ናቸው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሶሃቦች በስማቸው አይጠሯቸው ነበር፣ ክብራቸውን ስለሚያውቁ። የገጠር ሰዎች ናቸው፣ መሀይማኖች እየመጡ ነው ያ ሙሐመድ እያሉ በስማቸው የሚጠሩት። ግን ትላልቅ የእነሱን ደረጃ የተረዱ ሰዎች በስማቸው እንኳን መጥራት አይችሉም ነበር፣ በስማቸው አይጠሯቸውም ነበር። ያ ረሱላላህ፣ ያ ነቢየላህ እያሉ ነበር የሚጠሯቸው። የነዚህን የትላልቅ ሰዎችን ክብር ማወቅ ትልቅ ደረጃ ነው። እነሱን ደግሞ ማክበር የሸሪዓው ትዕዛዝ ነው። ስለዚህ እነዚህን ሰዎች ትላልቅ ሰዎችን ማክበር የሁላችን ኃላፊነት ነው። ይሄ መከባበር ከሌለ ሐታ ዱንያው በሆኑ ስራዎች እንኳን ሽርክና ላይ የሚሰሩ ተጋርተው የሚሰሩ ሰዎች እርስ በርሳቸው መመካከር መከባበር ካልቻሉ መቀጠል አይችሉም፣ ይፈርሳል። ባለ ሁለት ትዳር ባልተቤቶች እርስ በርሳቸው የማይመካከሩ ከሆነ፣ ባለቤት ባለቤቷን የማታከብር ከሆነ፣ እሱም ደግሞ ለእሷን የማያከብር የማይተዛዘኑ ከሆነ ትዳራቸው ቀጣይነት አይኖረውም፣ በመከባበር ካልቀጠሉት ማለት ነው። እርስ በርስ የማይተዛዘኑ የማይከባበሩ ከሆነ። አንድ ሼክ ሲናገሩ የሰማሁት አንዲት ቂሷ አለች። ሁለት ባለትዳር ጥንድ ሁለት ሰዎች አብረው እየኖሩት ባልና ሚስት። ይህ ሰውዬ ባልየው በጣም አላህን ፈሪ የሆኑ ኡስታዝ ናቸው፣ ሼክ ናቸው። መስጂድ ውስጥ ያስተምራሉ፣ ብዙ ሰዎችን ያስተምራሉ መስጂድ ውስጥ። ግን አላህ ሱብሓነሁ ወተዓላ ሲጥልባቸው ሚስታቸው በጣም ትንቃቸው ነበር። የመናቅ በሽታ አለባት። በቃ ክብራቸውን አትሰጣቸውም፣ አታከብራቸውም። ሁልጊዜ ትንቃቸዋለች። በቃ እንደ ትንሽ ነገር ነው የምታያቸው።
ግን እሳቸው እኮ ትልቅ ኡስታዝ ናቸው። ማሻአላህ መስጂድ ውስጥ የሚያስተምሩ ትልቅ ሸይኽ ናቸው። እና በጣም ሲበዛባቸው እኒህ ሰው አንድ ጊዜ ምን ይለውታል ለሷ፣ አንቺ ብዙ ጊዜ ትንቅኛለሽ፣ እስኪ ነይና መስጂድ አንድ ጊዜ ተመልከች እስቲ እዛ ሰዎች የሚሰጡኝን ክብር እኔም ማስተምራቸውን እስኪ ነይና ተመልከች ይሏታል። ከዛም በሰዓቱ ትመጣና እሳቸው እያስተማሩ ሰው ሁሉ ጸጥ ብሎ መስጂድ ውስጥ እያስተማሩ ሁሉም ይከታተላቸዋል። እሳቸው ያስተምራሉ። ከዛ በኋላ ወደ ቤታቸው ሲመለሱ ጠየቋት። አየሽ አይደል ዛሬ መስጂድ መተሽ ነበር? አዎ አይቻለሁ አለች። እና ምን አየሽ? ምን ሁሉ አላህን ሱብሓነሁ ወተዓላ ፈርቶ መስጂዱን አክብሮ ጸጥ ብሎ ብቻህን ስትለፈልፍ ነው ያየሁት አለቻቸው። እዚህ ድረስ ነበር መናቋ ማለት ትንቃቸው ነበር። ግን እሳቸው በሸሪዓ የተማሩት ነገር ስላለ ይህ ሁሉ ችለው ነበር የሚቀመጡት፣ መቻቻል ማለት ነው። ስለዚህ ማክበር በተለይ ደግሞ መሻይኾችን የማክበር ኃላፊነት እኛ ትልቅ ኃላፊነት አለብን። ኢማሙ ሻፊዒ ሸይኻቸውን ኢማሙ ማሊክን በጣም ነበር የሚያከብሯቸው። ሐታ ሲቀሩ ወረቀቱን ራሱ በጣም እንዳይጮህ ቀስ እያደረጉ ነበር የሚገልጡት ወረቀቷን ማለት ነው፣ ቀስ እያደረጉ። ግን ማን ኸደመ ኹዲመ እንደሚባለው የእሳቸው ደረሳ ደግሞ ሐታ ውሃ ሲጠጣ እንኳን ከእሳቸው ፊት ላይ አይጠጣም ነበር፣ በጣም ስለሚያከብራቸው ማለት ነው። ይህ መከባበር ሸሪዓችን ያስተማረን ነው። ስለዚህ መከባበርን መቀጠል መቻል አለብን። ለመሻይኾች የሚሆኑ ቦታዎች አሏቸው። ያንን ቦታ ለመሻይኾች መስጠት አለብን። አሁን እኮ ትልቁ ችግር ምንድን ነው? ትንሽ የተማረው ሁላ ትልቁ የሚሰራውን ስራ እሰራለሁ ብሎ ዳር ዳር መዋኘት ያለበትን ከባህሩ መሀል ላይ ገብቶ እየዋኘን አስቸገረው። በቃ ፈትዋዎችን መሻይኾች አሏቸው፣ ያንን ፈትዋ ይስጡ። እኛ መማር ያለብን ነገር ደግሞ ከታች ያለ ነው። ያችን መማር ያለብን ነገር እየተማርን መሄድ ያለብን። ፈትዋ የሚሰጡ ሰዎች የእነሱ ኃላፊነት ያን ኃላፊነት ለእነሱ እንስጣቸው። ይህንን መከባበርን ሰዎችን ማክበርን ኢንሻአላህ ይሄ ወህዳችንን ያጠነክራል የሚል ነው ኢንሻአላህ እኔ ለማስታወስ የፈለኩት። ያው ሰዓትም አጠር ያለ ስለሆነ ኢንሻአላህ በዚህ ልገድበው እገደዳለሁኝ። هذا وصلى الله وسلم والسلام عليكم ورحمة الله وبركاته።
ተመልሰን መጥተናል። ውድና የተከበራችሁ ተመልካቾቻችን ካስማ የተሰኘው ፕሮግራም እንደቀጠለ ነው የሚገኘው። እንግዲህ በቁርአን ጀምረ ነው ከዛም የዑለማዎችን የአንድነት ፕሮግራም ተከታትለን ነው የተገናኘ ነው። የተከበራችሁ ተመልካቾቻችን ብዙ ቁም ነገሮችን እንዳገኛችሁበት ተስፋ እናደርጋለን። እንግዲህ ዑለማዎች የተለያዩ ሀሳቦችን እየወረወሩ
በጣም የተለዩ ቆንጆ ቆንጆ ሀሳቦችን እያነሱ ነው የሚገኘው። ተመልካቻችንም እንደወደዷቸው በደንብ በስልካችንም ደውለው እየነገሩን ስለሆነ እጅግ አድርገን ነው የምናመሰግነው። እንግዲህ ይህንን ፕሮግራም በክብር ስፖንሰር ያደረጉ አጋር ተቋማት አሉ። እነሱን እናመሰግናለን። የጎፍ ስፔሻሊቲ የጥርስ ሕክምና ክሊኒክ፣ ወሎ ሪል ስቴት እና ዶክተር አብዱ ስፔሻሊቲ ክሊኒክ ስፖንሰር አድርገውላችኋል። እናመሰግናለን። ፕሮግራሞቻችን ይቀጥላሉ።
አብራችሁን ቆዩ።
ካስማ